ኢትዮጵያ በቴክኖሎጂ የታገዘ የዲጂታል ኢኮኖሚ ግንባታዋን ለማሳደግ የተለያዩ ተግባራት እያከናወነች ትገኛለች። እዚህም የ5 ሚሊዮን Coders Initiative አንዱ ሲሆን በነጻም ነው ስልጠናው እየተሰጠ ያለው። አዲስ አበባ ዩኒቨርሲቲ chemical engineering ተማሪው ቅዱስ ፍቅሬ አንዱ የ Coders Initiative ተጠቃሚ ነው።
ለምሳሌ እኔ በመጀመሪያ በመሰረቱ በ graphics design፣ በ 3D art ነበር የጀመርኩት። ግን በዛው ላይም በመቀጠል coding ኡን ልግባበት በማለት አሁን ሰሞኑን በተጀመረው በኢትዮ Coders፣ በሀገር አቀፍ ደረጃ በተጀመረው የ coding initiative እሱን አሁን እንደ አንድ እድል ተጠቅሜ ራሴን coding እያስተማርኩኝ ነው። የርቀት ስራ ከማንኛውም ቦታ ሆነን ባለን skill set ያንን ስራ እንድናከናውን የሚፈቅድልን አይነት ስራ ነው።
በኢትዮጵያ የዲጂታል ኢኮኖሚ ግንባታ ከአምስቱ የአገር በቀል ኢኮኖሚ ሪፎርም አንዱ ነው። የ coding ስልጠና የስራ ዕድልን በማስፋት በኩል የላቀ ድርሻ አለው ብለዋል የስራና ክህሎት ሚኒስትር ሙፈሪያት ካሚል።
የ remote jobs ላይ ነው እየሰራን ያለ ነው። አምና ልክ አሁን ባለንበት ወቅት የተጀመረ ስራ ነው። ከ100,000 በላይ ትዕዛዝ ተቀብለናል። ዜጎች እዚህ ሆነው ኮምፒውተራቸውን ተጠቅመው ከትልልቅ ኩባንያዎች ስራ እየወሰዱ የሚሰሩበት ስርዓት ነው ማለት ነው።
የ5 ሚሊዮን Coder Initiative ከተጀመረ ወደ አንድ ዓመት እየተጠጋ ነው። ከአዲስ ቀን ጋር ቆይታ ያደረጉት በኢኖቬሽንና ቴክኖሎጂ ሚኒስቴር የዲጂታል ኢኮኖሚ ልማት መሪ ስራ አስፈጻሚ አቶ ስዩም መንገሻ በ initiative ከ1.4 ሚሊዮን የሚልቁ ናቸው ስልጠናውን እየወሰዱ ያሉት ብለዋል።
አሁን ከአንድ ሳምንት በፊት ባለው ቁጥር ከ1.4 ሚሊዮን በላይ ሰዎች ኮርሱን እየወሰዱ ነው ያሉት። ከነዚህ ውስጥ ደግሞ 750 ሺህ በላይ የሚሆኑ ሰዎች certified ሆነዋል። ይሄ በየጊዜው progress ኡ እየጨመረ እየጨመረ የመጣ ነው ያለው። ሲጀመር አጀማመሩ ላይ በጣም ዘገምተኛ ነበር። አሁን ግን ብዙ ሰዎች እየወሰዱ ነው ያለው። በየጊዜው ቁጥሩ እያደገ ነው የመጣው። ይሄ ወደፊት ምናልባት አሁን መጪው ጊዜም ክረምት ስለሆነ ብዙ expect የምናደርጋቸው ነገሮች አሉ። ቢያንስ ይሄ ቁጥር እስከ መስከረም ድረስ ወደ 2 ሚሊዮን ይደርሳል የሚል ግምት አለን። እዛ ለማድረስ ነው እየተሰራ ያለው።
በሁሉም ክልሎች በክረምቱ ስልጠናው እንዲሰጥ ሁኔታዎች መመቻቸታቸውንም ነው ያመላከቱት። በአፍሪካና በአውሮፓ በኢንፎርሜሽን ቴክኖሎጂ ከ20 ዓመት በላይ ልምድ ያላቸው የቴክኖሎጂ ባለሙያ አቶ ቴዎድሮስ ጉዳይ የ Coder Initiative ፋይዳው ከፍተኛ ነው ይላሉ።
Cloud ቴክኖሎጂን፣ የሳይበር ደህንነትና የ digital literacy ን ይጨምራል። ይህ ሰፊ spectrum ነው። ከተለያዩ አካባቢና background የመጡ ተማሪዎችን ነው አሁን በሀገር ውስጥም ሆነ በዓለም አቀፍ የስራ ገበያዎች ላይ ተዛማጅ ያላቸውን ችሎታዎች ማግኘት እንዲችሉ ማመቻቸት የተደረገው እና ይህ በጣም ትልቅ ነው። ሁለተኛው ደግሞ የ digital transformation ኑን የመሳተፍ እድልና ተደራሽነትን ፍትሐዊ እንዲሆን ያደርገዋል።
5 ሚሊዮን ዜጎች የዲጂታል ቴክኖሎጂ ስልጠና ተጠቃሚ የሚሆኑበት የኢትዮጵያ ኮደሮች Initiative ይፋ የተደረገው በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ነው።